ከማንኛውም ሃይማኖት አስተምህሮ ውጪ በሆነ አግባብ እየተስተዋለ ያለው አስነዋሪ ተግባር ሀገርና ሕዝብን አደጋ ላይ የሚጥል በመሆኑ በጋራ ሆነን እንታገላለን ሲሉ የደሴ ከተማ የሃይማኖት አባቶችና ሕዝባዊ ተቋማት ህብረት አስታወቁ። የደሴ ከተማ ሃይማኖት አባቶችና ሕዝባዊ ተቋም በጎንደር የተፈጸመውን ጥቃት በማውገዝ በጋራ መግለጫ ሰጥተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወካይ መላከ ብርሃናት ገብረ ጻድቅ አስፋው እንደገለጹት በጎንደር ከተማ የተፈጸመው ጥቃት የማንንም ሃይማኖት የማይወክል አስነዋሪና ጸያፍ ተግባር ነው። የየትኛውም ሃይማኖት አገር እንዲፈርስ የሚፈቅድ አስተምህሮ እንደሌለው ጠቁመው ወንድምን መግደል፣ ቤተ እምነትን ማቃጠል ቀርቶ ክፉ ማሰብ እንኳ በሃይማኖቱ የተጠላና የተወገዘ መሆኑን ተናግረዋል። ሁሉም ከዚህ አስነዋሪ ተግባር መጠንቀቅ እንደሚገባው ጠቅሰው ተንኮለኞች ኢትዮጵያን ለማፍረስ እየሰሩ መሆኑን በመገንዘብ አገር በሴረኞች እንዳትፈርስ በጋራ ልንቆም ይገባል ብለዋል። የደሴ ከተማ አስተዳደር ህዝባዊ መጅሊስ ፕሬዝዳንት ሼህ እንድሪስ በሽር በበኩላቸው በጎንደር ከተማ የተፈጸመው ጥቃት ከሁላችንም ሃይማኖት የወጣ አሳፋሪ ተግባር ነው ብለዋል። የደረሰውን ጉዳት አጥብቀን እናወግዛለን። በየትኛውም ሃይማኖት ላይ ጥቃት እንዲፈጸምም አንፈቅድም። በጋራ ኢትዮጵያን ለመጠበቅ እንሰራለን ሲሉ ገልጸዋል። መንግስት አጥፊዎችን ነጥሎ ለህግ በማቅረብ የማያዳግም እርምጃ ወስዶ ለህዝብ ይፋ ማድረግ አለበት ያሉት ሼህ እንድሪስ በተለያዩ አካባቢዎች ተጨማሪ ጥፋት እንዳይመጣ ህዝቡ መጠንቀቅና ከመንግስት ጋር መስራት ይገባዋል ሲሉ አስገንዝበዋል። በጎንደር የደረሰው ጉዳት የማንንም ሃይማኖት የማይወክል አጥብቀን የምናወግዘውና ሁላችንንም ያሳፈረና ያሳዘነ ድርጊት ነው ያሉት ደግሞ የደሴ መካነ ኢየሱስ ቤተ ክርስቲያን መሪ ቄስ መስፍን ጌታሁን ናቸው። ተጨማሪ ጉዳት እንዳይደርስ ሁሉም በየሃይማኖቱ መስራት እንዳለበት አመልክተዋል። የደሴ ካቶሊክ ቤተ ክርስቲያን ቆሞስ አባ ማቲያስ ፊሊጶስ በበኩላቸው እምነትን ሽፋን አድርገው በመካከላችን የተደበቁ ሴረኞችን አጋልጠን በመስጠት አንድነታችንን አጠናክረን ኢትዮጵያን ማዳን አለብን ብለዋል። ተንኮል እንዲቆም ሁላችንም መጸለይና መስራት እንዲሁም የሰላም መሳሪያና ተምሳሌት ልንሆን ይገባል ሲሉም አመልክተዋል። ህብረተሰቡ አንድነቱን አጠንክሮ አካባቢውን በንቃት ሊጠብቅ ይገባል እንጂ በአሳፋሪ ተግባር መሳተፍ የለበትም ያሉት ደግሞ የደሴ ቃለ ሕይወት ቤተ ክርስቲያን አስተባባሪ ወንጌላዊ መላኩ ብርሃኑ ናቸው። የደሴ ከተማ ሴት ነጋዴዎች ተወካይ ወይዘሮ ጸገነት ታደሰ በበኩላቸው በጎንደር የደረሰው ጉዳት ሁላችንንም አሳፍሮናል፣ አሳዝኖናልም ብለዋል። እንዲህ አይነት የታሪክ ጠባሳ እንዳይደገም በጋራ መስራት እንደሚገባ ጠቁመው በተለይም ሴቶች ቤተሰቦቻችንን በመምከር ኢትዮጵያን መታደግ ይገባናል ሲሉ አመልክተዋል።